አርዕስተ ዜና። በደረሰ የአለት ናዳ የሶስት ሰዎች ሕይወት አለፈ። ኢትዮጵያ የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር በትብብር እየሰራ ነው ስትል ከሰሰች። የዓለም ምግብ ፕሮግራም ተሽከርካሪ በእስራኤል ፍተሻ ጣቢያ አቅራቢያ በጥይት ተደበደበ። በኡጋንዳ መስዋዕት ሳይደረጉ አይቀርም የተባሉ 24 ሰዎች የራስ ቅሎች ተገኙ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። በደረሰ የአለት ናዳ የሶስት ሰዎች ህይወት አለፈ። በቦሌ ክፍለ ከተማ ወረዳ 13 ሰላም ሰፈር ተብሎ በሚጠራው አካባቢ በአንድ መኖሪያ ቤት አለት ተንዶ በደረሰው አደጋ በውስጡ የነበሩ ሶስት ሰዎች ህይወት ማለፉ ተገልጿል። የአዲስ አበባ ከተማ አስተዳደር አደጋ ስጋት ስራ አመራር ኮሚሽን እንዳስታወቀው አደጋው የተከሰተው ከከፍተኛ ቦታ አለት ተንዶ መኖሪያ ቤት ላይ ጉዳት በማድረሱ ነው። አደጋው የደረሰው ተጎጂዎች በመኖሪያ ቤታቸው ውስጥ እያሉ ሲሆን በዚህም የሶስት ሰዎች ህይወት ሲያልፍ ስምንት ሰዎች ደግሞ በእሳት አደጋ ሰራተኞች እገዛ መትረፋቸው ተመላክቷል። በኢትዮጵያ በተለያዩ ክልሎች ተመሳሳይ አደጋዎች እየተከሰቱ በመሆኑ ህብረተሰቡ ጥንቃቄ እንዲያደርግ ጥሪ ቀርቧል። ኢትዮጵያ የሶማሊያ መንግስት ቀጠናውን ለማተራመስ ከውጭ ኃይሎች ጋር በትብብር እየሰራ ነው ስትል ከሰሰች። የኢትዮጵያ ውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ባወጣው መግለጫ በሶማሊያ ያለው ወቅታዊ ሁኔታ አሳሳቢ ነው ብሏል። ሚኒስቴሩ መግለጫውን ያወጣው ግብጽ ከ3 አስርት ዓመታት በኋላ ለመጀመሪያ ጊዜ ለሶማሊያ የጦር መሳሪያ መላኳ ከተነገረ በኋላ ነው። ኢትዮጵያ ከሶማሌላንድ ጋር በተፈራረመችው የመግባቢያ ስምምነት ምክንያት ከሶማሊያ ጋር ግንኙነቷ ሲሻክር በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ቅራኔ ውስጥ ያለችው ግብጽ ለሶማሊያ ድጋፉን አሳይታለች። ግብጽ በዚህ ወር መጀመሪያ ላይ ከሞቃዲሾ ጋር የደህንነት ስምምነት የተፈራረመች ሲሆን በሶማሊያ ለሚሰራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለመላክ ፈቃደኝነቷን መግለጿ ይታወሳል። ኢትዮጵያ ላለፉት በርካታ ዓመታት ወታደሮቿን በሶማሊያ በማሰማራት ሶማሊያ ጠንካራ ሀገረ መንግስት እንዲኖራት በማድረግና ሲቪል ዜጎችንም ከአልሸባብ ኃይሎች ጥቃት የመከላከል ስራ በመስራት ውድ ልጆቿን መገበሯ ይታወቃል። ይሁን እንጂ የኢትዮጵያ ሀገር መከላከያ ሰራዊት መልካም ስምና ዝናን እንዲሁም መስዋዕትነትን የሚያጠለሹ ተከታታይ መግለጫዎች ሲወጡ ኢትዮጵያ በዝምታ እንድታልፍ ከአንዳንድ ወገኖች በኩል ፍላጎት መኖሩ ይታያል ብላለች። ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከት አሳውቃለች። ይህም በመሆኑ በቀጠናዊ ብሔራዊ ደህንነቷ አደጋ ላይ የሚጥሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነም አመልክታለች። የሶማሊያ መንግስት በቀጠናው ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ እንደሚገኝ ኢትዮጵያ አጽንኦት ሰጥታ ገልጻለች። በሶማሊያ ለማሰማራት የታቀደውን አዲስ የሰላም ተልዕኮ የማዘጋጀትና የመፍቀድ ኃላፊነት ያለባቸው አካላት ሁሉ በቀጠናው የሚገኙና ቀደም ሲል ወታደር አዋጭ የሆኑ ሀገራት ተገቢ የሆኑ ስጋቶች ሁሉ ትኩረት ሊሰጡ ይገባልም ብላለች። የዋቻሞ ዩኒቨርሲቲ ፕሬዝዳንትን ጨምሮ በ18 ተጠርጣሪዎች ላይ ከባድ የሙስና ወንጀል ክስ ተመሰረተ። ዋቻሞ ዩኒቨርሲቲ ፕሬዝዳንት የነበሩት ዶክተር ሀብታሙ አበበ፣ በዩኒቨርሲቲው ምክትል ፕሬዝዳንት በነበሩት ዶክተር ታምራት ታገሰና የዩኒቨርሲቲው የግንባታ ጽሕፈት ቤት ኃላፊ ኢንጂነር ሙላቱ ኤርቲሞን ጨምሮ በ18 ተጠርጣሪዎች ላይ ተደራራቢ ከባድ የሙስና ወንጀል ክስ ተመስርቷል። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ወንጀል ችሎት ክስ መመስረቱን ነው የተገለጸው። ዩኒቨርሲቲው ፕሬዝዳንቱን ጨምሮ ሶስት ተከሳሾች ላይ በ1996 የወጣውን የወንጀል ሕግ አንቀጽ 33 እና 34 እንዲሁም የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 5 እና አንቀጽ 9 ንዑስ ቁጥር 1 ሀ እና ንዑስ ቁጥር 2 ሀ ላይ የተመላከተውን መተላለፍ የሚል ክስ መካተቱ ተገልጿል። የስራ ኃላፊዎቹ ላይ በሙስናና በሀብት ምዝበራ ወንጀል ተጠርጥረው ክስ የተመሰረተባቸው ሲሆን ዩኒቨርሲቲው የሀብት ምዝበራ ላይ ያተኮረ የምርመራ ዘገባ መስራቱን ተከትሎ ነው ኤፍቢሲ መረጃው የተገለጸው። የኦሮሚያ ክልል ጠቅላይ አቃቢ ሕግ 3611 ታራሚዎች በይቅርታ ከእስር እንዲፈቱ ወሰነ። በኦሮሚያ ክልል ተፈርዶባቸው እስር ላይ የነበሩ 3611 ታራሚዎች በይቅርታ ከእስር እንዲፈቱ መወሰኑን የክልሉ ጠቅላይ አቃቢ ሕግ አሳውቋል። በክልሉ በይቅርታ ከእስር እንዲፈቱ ከተወሰነላቸው አጠቃላይ እስረኞች መካከል 247ቱ ሴቶች መሆናቸው ተጠቁሟል። ከእስረኞቹ መካከል የሞት ቅጣት ያለባቸው የሕግ ታራሚዎች፣ ተደጋጋሚ ወንጀል የፈጸሙና ሐሰተኛ ማስረጃ በማዘጋጀትና በማሰራጨት የጠየቁ የሕግ ታራሚዎችን ይቅርታ አያካትትም ተብሏል። የይቅርታው መስፈርትን በማረሚያ ቤት ቆይታቸው የታረሙ፣ ከጎጂ ቤተሰቦች ጋር የታረቁ፣ የገንዘብ መቀጮ የከፈሉና ይቅርታ እንዲደረግላቸው የጠየቁ ናቸው ሲል የኦሮሚያ ክልል ጠቅላይ አቃቢ ሕግ ጠቁመዋል። በአሜሪካ አዲሱ የኢትዮጵያ አምባሳደር እንዲሆኑ የተመረጡት ሌንጮ ባቲ በአሜሪካ መንግስት ተቀባይነት አጡ። ከጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለን እንዲተኩ የተመረጡት አምባሳደር ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣታቸው ምንጮች ጠቁመዋል። እስከ ቅርብ ጊዜ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ ተተኪ ስም እንዲላክላት መጠየቋ ታውቋል። ምክንያቱም በተመለከተ ምንጮች ሲገልጹ አምባሳደር ሌንጮ ከዓመታት በፊት በአሜሪካ ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያያዘ እንደሆነ ጠቁመው ዝርዝር ጉዳዩን ማንሳት ግን እንደማይፈልጉ ተናግረዋል። እነዚህ ክሶች በሕዝብ ማህደር ውስጥ ስላሉ አሜሪካኖች አምባሳደሩ በሀገራቸው እንዲሾሙ አልፈለጉም። ይህንን ጉዳይ አሜሪካኖቹ ለኢትዮጵያ መንግስት አሳውቀዋልም ተብሏል። በጉዳዩ ዙሪያ እስካሁን በኢትዮጵያ መንግስት የተሰጠ ማረጋገጫ ይሁን ማብራሪያ የለም። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገር አምባሳደሮች ሳትቀበል ቀርታለች። የአሜሪካ ህገ መንግስት የሀገሪቱ ፕሬዝዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት ይሰጣል። የዳላስ ኢትዮጵያውያን ማህበረሰብ የነጻ ክሊኒክን ሊያቋቁሙ መሆኑ ተሰማ። በዩናይትድ ስቴትስ የቴክሳስ ክፍለ ሀገር ግዛት ዳላስ ከተማ የኢትዮጵያውያን ህብረተሰብ ማዕከል ለህብረተሰቡ የነጻ ሕክምናና አገልግሎት የሚሰጥ ክሊኒክ እያቋቋመ መሆኑን ለዚህ ከግዛቱ የሕክምና አገልግሎት ተቆጣጣሪ ቦርድና ለህብረተሰቡ አገልግሎቶች ፍቃድ የሚሰጠውን የግዛቲቱን አስተዳደር ጽሕፈት ቤት ይሁንታ ማግኘቱ ተገልጿል። ማዕከሉ በቅርቡ የጤና መድህን ሽፋን ለሌላቸው ወይም ያላቸውን ሽፋን አነስተኛ ለሆኑ የማህበረሰቡ አባላት የነጻ ሕክምና አገልግሎት መስጠት እንደሚጀምር አሜሪካ ድምጽ ዘግቧል። በመጪው ቅዳሜ በዳላስ 40ኛ ዓመቱን በተለያዩ ዝግጅቶች የሚያከብረው ማዕከሉ ጤናን ጨምሮ የተለያዩ አገልግሎቶችን ሲሰጥ መቆየቱንም የማዕከሉ ፕሬዝዳንት የአገልግሎቶቹ ተጠቃሚዎች መሆናቸውን ተናግረዋል ሲል ቪኦኤ ዘግቧል። ከበረራ ደህንነት ጋር ተያይዞ የማይታዘዙና ችግር የሚፈጥሩ መንገደኞችን አስመልክቶ መግለጫ ተሰጠ። በዛሬው ዕለት የኢትዮጵያ ሲቪል አቪዬሽን ባለስልጣን የስራ ኃላፊዎች የአየር ትራንስፖርት ተሳፋሪ መንገደኞች ሊተገብሯቸው የሚገቡ የስነ ምግባር ግዴታዎችን አስመልክቶ ግንዛቤ ለመስጠት ያለመ ጋዜጣዊ መግለጫ ሰጥቷል። በመግለጫው በአውሮፕላኖች ውስጥ አልፎ አልፎ የሚከሰቱ ጨዋነት የጎደላቸውና የሚረብሽ ባህሪ መልካም ስርዓትና ዲሲፕሊንን የሚጎዳ ከመሆኑም ባሻገር አየር መንገዶች መልካም ስምና ዝናን የሚያጎድፍ ነው ተብሏል። ባለስልጣን መስሪያ ቤቱ ከሚያከናውናቸው አበይት ተግባራት አንዱ የበረራ ደህንነትን ለማረጋገጥ የሚደረጉ ዘርፈ ብዙ የበረራ ቁጥጥር ስራዎች አንዱና ዋነኛው ነው የተባለ ሲሆን እነዚህ የቁጥጥር ስራዎች ዓለም አቀፍ አሰራርን መሰረት ያደረጉና ዓለም አቀፉ የሲቪል አቪዬሽን ድርጅት ያስቀምጣቸው መስፈርቶችና ስታንዳርዶች መሰረት በማድረግ የሚከናወኑ እንደሆኑም ተገልጿል። እነዚህ መስፈርቶችና ስታንዳርዶች አየር መንገዶች በጥንቃቄ ሊተገብሯቸው የሚገቡ አሰራሮችን የሚያመለክት ሲሆን የቁጥጥር ስርዓቱ ዋነኛ ዓላማም የበረራ ደህንነትን በማረጋገጥ የተሳለጠ የአየር ትራንስፖርት አገልግሎት እንዲኖር ማስቻል ነው ተብሏል። የዛሬው ጋዜጣዊ መግለጫም ዋነኛ ትኩረት መንገደኞች የተጣለባቸውን ኃላፊነቶችና ማግኘት የሚገባቸው መብቶች ላይ ግንዛቤ ለማስጨበጥ የታለመ ነው ተብሏል። በመሆኑም የኢትዮጵያ ሲቪል አቪዬሽን ባለስልጣን እነዚህ ዓለም አቀፍ ሕጎችና አሰራሮች ሳይሸራረፉ መተግበራቸውን ዕለት ተዕለት የሚከታተልና የሚቆጣጠር ተቋም እንደመሆኑ ከተሳፋሪዎች የሚጠበቁ ሕጋዊ ግዴታዎችና ኃላፊነቶችን እንዲያውቁት ማድረግ አስፈላጊ መሆኑ ተመላክቷል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ከበረራ ደህንነት አንጻር ከህብረተሰቡ የሚጠበቁ ግዴታዎችና ኃላፊነቶችን አስመልክቶ በቀጣይ በተለያዩ መገናኛ ብዙኃን ተከታታይ ግንዛቤ ማስጨበጫ ስራዎችን እንደሚሰራ ከኃላፊዎቹ ተገልጿል። የዓለም ምግብ ፕሮግራም ተሽከርካሪ በእስራኤል ፍተሻ ጣቢያ አቅራቢያ በጥይት ተደበደበ። የተባበሩት መንግስታት የዓለም ምግብ ፕሮግራም ተሽከርካሪ በእስራኤል ፍተሻ ጣቢያ አቅራቢያ በጥይት ተደብድቧል። የዓለም ምግብ ፕሮግራም እንዳስታወቀው ማክሰኞ አመሻሽ ሁለት ተሽከርካሪዎቹ ከእስራኤል ኃላፊዎች ተገቢው ፍቃድ ተቀብለው እየተጓዙ ነበር። ይሁን እንጂ ተሽከርካሪዎቹ ወደ እስራኤል ወታደራዊ ፍተሻ ጣቢያ ሲቃረቡ አንደኛው በ10 ጥይት መመታቱ ተገልጿል። በመኪና ውስጥ ከነበሩ ሰራተኞች የተጎዳ ባይኖርም የዓለም ምግብ ፕሮግራም ረቡዕ ዕለት ሰራተኞች በጋዛ ሰርጥ ላይ የሚያደርጉትን እንቅስቃሴ ለጊዜው አግዷል። እስራኤል ጦር ድርጊቱን እያጣራ መሆኑን ገልጾ በጋዛ ሰርጥ ውስጥ የሚደረገውን የእርዳታ አቅርቦት ውጤታማ ለማድረግ ከሰብአዊ ድርጅቶች ጋር ያለውን ትብብርና ጥበቃ ለማሻሻል ቁርጠኛ እንደሆነ አስታውቋል። የዓለም ምግብ ፕሮግራም ዋና ዳይሬክተር ሲንዲ ማኬይን ጥቃቱ ተቀባይነት የሌለው በማለት ገልጸው በጋዛ ሕይወት አደጋ ላይ የሚጥል አላስፈላጊ ክስተት ነው ማለታቸውን ቢቢሲ ዘግቧል። በዩጋንዳ ራሱን ፈዋሽ ነኝ ብሎ የሚጠራ አንድ ግለሰብ ለመስዋዕትነት እንደተጠቀማቸው ከተገመቱ 24 ሰዎች የራስ ቅል ተይዟል። ዲሞሊያራ ጎድፍሬ የተባለው ተጠርጣሪ በሀገሪቱ ባለው በሰዎች ሕይወት የሚቀርብ መስዋዕትነትን ለመከልከልና ለመቆጣጠር በወጣው ሕግ እንደሚጠየቅ የፖሊስ ቃል አቀባይ መናገሩን ቢቢሲ ዘግቧል። በካምፓላው በተገኘው የተጠርጣሪው መስዋዕት ማቅረቢያ ስፍራ ላይ ከሰዎች የራስ ቅል በተጨማሪ የእንስሳት ቅሪትና ቆዳም ተገኝቷል። ፖሊስ የጎድፍሬን የመስዋዕት ማቅረቢያ ስፍራ ላይ ተጨማሪ የሰዎችን ቅሪተ አካል በሚል ፍለጋው መቀጠሉ ሰምቷል። ግለሰቡ በመጀመሪያ በሀገሪቱ ባለው ሰዎችንና የሰዎችን አካል ለመስዋዕትነት ማቅረብ የሚከለክል ሕግ በመተላለፍ እንደሚከሰስና በዚህም የእድሜ ልክ እስራት ሊጠብቀው እንደሚችል ቃል አቀባዩ ተናግረዋል። ጎድፍሬ የባህል ሐኪምና መድኃኒት ቀማሚ ነኝ ብሎ ራሱን ይጠራል። ነገር ግን የሀገሪቱ የባህል ሐኪሞች ማህበር ሰውየውን አናውቀውም ብለዋል። ባለፉት ጥቂት ሳምንታት ይህ አይነቱ ዜና በኡጋንዳ ይህ መጀመሪያ አይደለም። ባለፈው ወር ከካምፓላ 41 ኪሎ ሜትር ርቆ በሚገኘው ማዕከላዊ አውራጃ ፖሊስ በአንድ የመስዋዕት ማቅረቢያ ቦታ 17 ሰዎችን የራስ ቅሎች አግኝቷል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።